ዛሬም እንደተለመደ በሀይሚና በብሩኬ በሀሰን በማሂ ነው የመጣሁት ማለት ነው። በመጀመሪያ like እና subscribe የምታደርጉኝ ልጆች ከልብ አመሰግናለሁ። አሁንም subscribe like አድርጉኝ፣ እኔም አሳድጉኝ ማለት ነው። ሌላው ደግሞ ሀይሚ እህታችን ስቃ ተደስታ ፏ ብትን ብላ እንድትመጣልን ሁላችንንም በየሃይማኖታችን ድዋ ማድረግ ጸሎት ማድረግ አለብን ማለት ነው። ቀጥሎ ደግሞ ይህን comment ሁላችንንም በጋራ እናንበው ማለት ነው። ስለ comment ኡ አስተያየት ስንሰጥ ብዙዎቻችሁ ሀይሚ ጥፋተኛ እንደሆነች፣ ሀይሚ ዋሽታለች፣ ሀይሚ ውሸታም ናት፣ ሌላ ፍቅረኛ እያላት ለብሩኬ ደበቀችበት ብላችሁ ብዙዎቻችሁ እየቀባጠራችሁ ነበረ። ዛሬ ግን ይቅርታ እየጠየቃችሁ ነው። ባለማወቄ ነው ሳይገባን ቶሎ ብዬ መሰከርኩ የምትሉ ልጆች አላችሁ። በነገራችን ላይ ለምስክር መሮጥ የለባችሁም። ለምስክር አትሮጡ ማለት ነው። ምስክር ጥሩ አይደለም ማለት ነው። መጀመሪያ የምትመሰክሩ አስባችሁ ማን ጥፋተኛ እንደሆነ ማን ልክ እንደሆነ ገምግማችሁ ነው አስተያየት የምትሰጡ ማለት ነው። ግን ሮጥ ብላችሁ comment መጻፍ የለባችሁ ማለት ነው። መጀመሪያ ግን ሀይሚ ናት ልክ ወይስ ደግሞ ብሩኬ ነው ጥፋተኛ፣ የትኛው ነው ትክክል፣ የትኛው ነው ጥፋት ያለበት ብላችሁ አስባችሁ አሰላስላችሁ ነው ከዛም በኋላ አስተያየት መስጠት የምትችሉ ማለት ነው። ግን ጫፉን ብቻ ይዛችሁ ለወሬ አትሮጡ ማለት ነው። እኛ እስከ ዛሬ የምንጮኸው ለምንድን ነው? ሀይሚ ምንም ጥፋት የለባትም፣ ጥፋተኛ አይደለችም፣ ተበዳይ ናት እንጂ አልበደለችም የምንለው ለምንድን ነው? ስለዚህ ብዙ ልጆች አላችሁ ሀይሚ ውሸታም ነሽ፣ ሌላ ፍቅረኛ እያለሽ ብሩኬን ዋሸሹ ምናምን የምትሉ ብዙዎቻችሁ አላችሁ ማለት ነው። ዛሬ ግን ይቅርታ እየጠየቃችሁ ነው ማለት ነው። በደንብ አድርጋችሁ እግሯ ስር ወድቃችሁ ይቅርታ መጠየቅ አለባችሁ፣ ከሀሰን ጀምሮ ማለት ነው። እነዚህ ልጆች የሀሰን ደጋፊዎች ናቸው። የሀሰን ደጋፊዎች ከሀሰን ጀምሮ ማለት ነው እስከ ተከታዮቹ ሀይሚ ስር ጎንበስ ብላችሁ ሀይሚን ይቅርታ መጠየቅ አለባችሁ። እውነቴ ነው የምላችሁ፣ ውሸት እኮ አይደለም። ይኸው ምስክር comment ይዤ መጥቻለሁ ማለት ነው። ስለዚህ አንዳንዴ አለማወቅ በጣም ይሸውደናል። ባለማወቃችን ከብዙ ሰው እንጣላለን፣ ከብዙ ሰው ጋር እንደባደባለን፣ ከብዙ ሰው ጋር እንቀያየማለን፣ ከብዙ ሰው ጋር እናኮርፋለን። ይሄ ምንድን ነው? የምላሳችን ችግር ነው ማለት ነው። ስለዚህ እኛ ለማንንም ሰው ይሁን አስተያየት ስንሰጥ መጀመሪያ ማመዛዘን አለብን። ገባችሁ? ማነው ጥፋተኛ፣ ማነውስ ልክ ነው ብለን አስበን ነው አስተያየት የምንሰጠው እንጂ ጫፉን ይዘን መሮጥ የለብንም ማለት ነው። ስለዚህ ዛሬም ነገ ሀይሚ ጥፋተኛ አይደለችም። ሀይሚ ምንም ጥፋት የለባትም። እንዳልኳችሁም ሀይሚ ተበዳይ ናት እንጂ አልበደለችም። ሲቀጥል ሀይሚ እንደዚህ መጥፎ ነገር በልቧ ውስጥ የለም። አንድን ቀንም መጥፎ ነገር ሰርታ አታውቅም። አንድ ቀን ማለት ነው። ስለዚህ አሁንንም ቢሆን ሀይሚ የምትሰድቧት፣ ሀይሚ እንደዚህ ነሽ የምትሏት ልጆች ጎንበስ ብላችሁ ተንበርክካችሁ ሀይሚን ይቅርታ መጠየቅ አለባችሁ። እውነቴ ነው የምላችሁ። እነዚህ ልጆች ነገ አንድ ሆነው ሲመጡ፣ ስቀው ሲመጡ የዛኔ እናንተ ታፍራላችሁ ማለት ነው። እና ወገኖቼ አንቸኩል። ማንኛውም አስተያየት ስንሰጥ ረጋ ማለት አለብን። ለወሬ አንቸኩል፣ ሰው አንስደብ። ስድብ ጥሩ አይደለም። ሲቀጥል እዚህ ጋር ያንን ሰው አይደለም የሚጎዳ፣ እኛ ምላሳችን ነው የሚጎዳው ከተሳደብን ማለት ነው። እውነቴ ነው የምልህ። አትሳደቡ። ብዙ ልጆች ትሳደባላችሁ። ለምንድን ነው የምትሳደቡ? ስድብ ይቅር እሺ። Normal comment ማስቀመጥ ሳትሳደቡ ማለት ነው። ከዛ ውጭ ሀይሚ ምንም ጥፋት የለባትም ወገኖቼ። እና ሀይሚ የኔ ቅመም፣ የኔ ጨረቃ፣ የኔ ንግስት፣ አይዞሽ የኔ እናት፣ ራስሽንን ጠብቂ፣ ፈጣሪ ጨርሶ ይማርሽ፣ አይዞሽ የኔ ጀግና ብላ ልብ ቅርጽ ሰጥታታለች ማለት ነው። አዎ፣ እንደዚህ አይነት comment ስትጽፉ እንዲህ እንደ ደስ እንደሚምል እውነቴ ነው የምላችሁ። ሳትሳደቡ ምን ሳትሉ በቃ እንደዚህ ጽድት ያለ comment ስትጽፉ በጣም ደስ ይላል ማለት ነው። እና መሳደብ ጥሩ አይደለም፣ አትሳደቡ። አሁንም ቢሆን ከሀይሚ ጋር ጉዞ ወደፊት ነው የምላችሁ። ሀይሚ እህታችን አናስቀይማት። ሀይሚ እህታችን ምንም ጥፋት የለባትም፣ ምንም አላረገችም። እስከ ዛሬ አስቀየሟት እንጂ እሷ ምንም ያስቀየመችም ምንም የሰራች ነገር የለም ማለት ነው። ይህ ሁሉም የሚያደርጉት እነሱ ውሸት ነው። በተለይ ሀሰን ተብዬ በጣም ውሸታም ነው ማለት ነው።